ሰላም ሰላም፣ ውድና የተከበራችሁ በያላችሁበት በየዓለም ዳርቻ ሰላም ጤና ፍቅር ተመኘውላችሁ በያላችሁበት በየሰዓታችሁ አቆጣጠር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ከረማችሁልኝ? ኢዱስ እንዴት አለፈ? ላለውኝ ስራ እንዴት ነው? ጤና ሁሉ ሰላም? ለቻናል አዲስ የሆናችሁ like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ያላችሁ ሰዎች ቤተሰብ ሁኑ። አዲስ ነገር በምለቅ ሰዓት የሚደርሳችሁ ይሆናል ማለት ነው። Like like እያደረጋችሁ ቤተሰቦች ደግሞ ከወዲሁ እንድትጀምሩ እናሳስባለን። ቪዲዮውን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ዛሬ share share አድርጋችሁ ለሜላት አድርሱልኝ፣ ለሩታዬ እህት ማለት ነው። ማሽላ በሸቱ ጤፍ በወለዳው፣ ማሽላ በሸቱ ጤፍ በወለዳው፣ ልክ እንደነ ሩታዬና እንደ አብርሽ የሆነው ማን ነው? እንግዲህ ሜላትዬ ታዳምጭን እንደሆን ማለት ነው አንዳንዴ ማለት ነው። ምክንያቱም ትልቅ እንደ እናት፣ ትልቅ እህት እናት ማለት ነው። መካሪ ነው፣ አቃፊ ነው። ሁሉንም ነገር ሰምቶ ዝም አይቶ ዝም ወርቅ ነው። ስለዚህ እንደነ ሩታዬና እንደ አብርሽ አይቶ ዝም ሰምቶ ዝም በጣም መቻል ነው አይደል? ስለዚህ አንቺ ደግሞ ስህተትሽ እህትሽን እየወጣሽ የሆነ በቃ አለ አይደለ እንደ ቅናት ነገር፣ በቃ እንደ ቅናት ነገሮች በቃ የሆነ ቦግ ቦግ ነገር የሚያደርግሽ ነገር አለና ትልቅ እህት ማለት እናት ናት። ስለዚህ ትልቅ እህት እንደ እናት ማለት ነው። ገብቶሻል? ትንሽ እህትሽ ነች። እኛ እንግዲህ እንደ ምክራዊ ነው። በነገራችን ላይ አሰሚም ጆሮሽ እኔ እንጃ ተቆርጦ ለካናዳ እንደተሸጠ ነው የሰማሁት። ጆሮሽ ማለት ነው ማዳመጫሽ ተቆርጦ ለካናዳ ነው እንደተሸጠ የሰማሁት ነው ብዬ ነው እኔ የማምን ማለት ነው። ሜሊቲ ሜሊቲ ትላለች እናቷ፣ ሜላት ሜላትዬ ትላለች እናቷ። አሞራ ወስዷታል ከነቀንጭላቷ። እሷማ ማዳመጫዋምም ተቆርጦ ወደ ካናዳ ተላከ መሰለኝ ብለናል። እና ተይ እንጂ ሜላት፣ እንደዚህ ምንድን ነው የምታጠፊው? ነገሮችን ወደ ገደል እየሰደርሻቸው ነው። ነገሮችን በቃ በቅናት ነው። እናንተ አያገባችሁም። እኔ እህቴን የጠየቅኩትኝ ለምንድን ነው ይሄን ሁሉ እንትን የምትሉት? አንቺ ይኸውልሽ ጥሩ ንግግር ሰደቃ ነው። ገብቶሻል? መልካም ንግግሮችን ብታበረክቺ ብዙ ነገሮች መኪና ድረስ ይገዛልሽ ነበረ። ልንገርሽ፣ ስጦታዎችም እንዲሁም ይበረከቱልሽ ነበረ። ገባሽ? እኔ አሁን እነዚህን የመሰሉ ሶፋዎች ልክ ከቤትሽ ያስገባልሽ ነበረ። ማለት ለነ ሩታዬና ለአብርሽ ከሩታዬ ጋር ፍቅር ቢኖርሽ እህትሽን አሳልፈሽ ሰተሽ ለሚዲያ ሰው እንደዚህ እያስላመጥሽ እንደዚህ አኝክ እኝክ እኝክ እያስባልሽ እያስበላሻት ይቺ ልጅ ቢያማትስ ከሰው አፍ ገብታስ? የሰው አፍ ከባድ ነው ታውቂያለሽ። ከዚህ ቀደም እሷን እንትናን ይክረምን አይታችኋት ከሆነ የሰው አፍ በጣም ከባድ ነው። ገብቷችኋል? የሰው አፍ በጣም ከባድ ነው። አላህ ሱብሃነሁ ወተዓላ እኔንም እናንተንም ከሰው አፍ አላህ ይጠብቀን። የሰው አፍ በጣም ከበድ ይላል። ይቺ ልጅ ከሰው አፍ እያስገባሽ ልምጥ እያልሽ በቃ የሆነ አስመሳይ ሰው ጠላውን guys የእውነት። እስኪ እናንተስ እንደው ሀሳብ አስተያየታችሁን በ comment ግለጹልኝ እስኪ። አስመሳይ ሰው በጣም ጠላውን። በቃ ፎቶዋን ይዘሽ ምናምን ነገር ያስመሰልሽ እኔ እህቴን የጠየቅኩት ምናምን። ደህና ነች ሩታዬ፣ ደህና ነች፣ ፏ ብትን እያለች ነው። ሩታዬ ቆንጆ ጠይ ማሳ መሳይ፣ ሩታዬ ቆንጆ ጠይ ማሳ መሳይ፣ እኔ እናትሽ ቢሆን ለሰው ማላሳይ አየሽ። ስለዚህ እሷ ፏ ብትን እያለች ነው። ፏ ብትን እሄድ ሄድና ንላለው ረፉ፣ እሄድ ሄድና ንላለው ረፉ፣ የሩታዬ ጥርሷ የጥርሷ ውቅራት እየታየ ዘርፉ። ስለዚህ እሷ ከአብርሽ ጋር ሁና ምንም የሚጎልባት ነገር የለም። ገብቶሻል? ኧረ ጉዱ ገና፣ ኧረ ጉዱ ገና። የሩታዬና የአብርሽ ፍቅር ያብባል ገና፣ ሙሽርነቱም ይደረጋል ገና። ስለዚህ ተይ እንጂ እንዲህ ሜላት ምን ሆነሽ ነው? የእውነት ለሰው አትስጧት። ውሸትም ሆነ እውነትም ሆነ በቃ ለሰው አታሰጧት። ይች ልጅ ታያት፣ ፍቅሯን ታጣጠምበት፣ ተስራበት። ገና ወጣት ነች። የሰው ልጅ ካልከፋው ከአልባሰው ከእናት አባት ወጥቶ አይሄድም። ወይ አልሰጥም ብላችሁ ነው ወይ ደግሞ በቃ አብርሽን አታገቢም ብላችኋት ሊሆን ይችላል እኮ አይታወቅም። ስለዚህ ይች ልጅ አማራጭ መረጠች፣ ወጥታ ሄደች። በቃ ፍቅሯን ልታጣ ነዋ። የሰው ልጅ ፍቅሩን ከሚያጣ ማለት ነው ወጥቶ ጠፍቶ ሂዶ ፍቅሩን ማጣጣም ነው ያለበት አይደል? እንደ ያ ሰው።
ስለዚህ አንቺ አሁን ምንድን ሁኒ ነው የምትያት ይችል ልጅ እንዴ? መልካም ንግግር እኮ ጥሩ እኮ ነው። ለዘብ ያለ ንግግሮችን ይዘሽ ብትመጪ የሩታዬ እህት ስለሆንሽ በክብር ተቀብለን፣ በክብረ ሞገስነትሽ ተቀብለን፣ በግርማ ሞገስ ተቀብለንሽ ማለት ነው። አንሰራፈንሽ ስጦታ ራሱ ከመዳም ቅመሞች ብዙ ይበረከተልሽ ነበረ። በዚህ መልኩ ስለመጣሽ አንቺ በቃ የሆነ ጦጣ ፊት መስለሽ፣ በቃ ጁንጆሮ ምናምን መስለሽ፣ በቃ ደግሞ ዛሬ በጣም አስመስለሽ ነው የመጣሽው። የእውነት አስመስለሽ ታያትኝ ሜላት፣ ኧረ ተይ ተይ እንጂ ታጣጥምበት ፍቅሯን ታያት። ማፍቀር በሷ አልተጀመረም። ወጥቶ መሄድ በፍቅር ታሞ በሷ አልተጀመረም። ከዚህ በፊት በፍቅር የነበሩ ሰዎች አላየሽም? ልብስ ከመቅደድ ድረስ እነ ልጅ ቶፊቅ ልብስ ቀደው ምናምን ጎዳና ላይ እየተንቦራቦሩ መኪና ድረስ እግራቸውን እኮ ቃይቷቸዋል እኮ እነ ልጅ ቶፊቅ፣ አልሰማሽም? እንዲህ በግድ እኮ ነው ተጠግነው የዳኑ እነ ልጅ ቶፊቅ። መኪና ሄዶባቸው ባጃጅ ሄዶባቸው ያውቃል። እስኪ ጠይቂያቸው ደውለሽ፣ እነሱ ይነግሩሻል። ስለዚህ ተይ ነው የምለው። ትልቅ እህት እናት ነው መካሪ ነው። ተይ እጅሽን ሰብስቢ። ተይ እባክሽ፣ ለጥላት አታጋልጫት፣ ለጥላት አትስጫትኝ። ሩታዬን ልቀቂያት። እህትሽ ናት። አዎ እህትሽ ናት። ግን እሷ የህዝብ ልጅ ናት። አሁን እህትሽ ናት። አዎ እህትሽ ነች፣ አምናለሁ፣ ተቀብያለሁ። ግን እህትሽን ደግሞ በዚህ ልክ ወርደሽ ተፈጥፍጠሽ ለሰው አትስጫት አሳልፈሽ፣ ጥሩ አይደለም፣ ነውር ነው። በሀገራችን የእህቱን አይብ እንኳ የእህቱን ነውር እህት ይደብቃል። ትልቅ እህት ድብቅ አድርጎ ጠጥቶ ብሎ ከንፈሩን ነክሶ ዝም ነው የሚል። ሙነሽ ነው ስትባይ ኧረ ሰላም ነኝ፣ ሰላም ነኝ፣ ደህና ነኝ አልሐምዱሊላህ ብሎ ነው የሚያልፍ። ስለዚህ አንቺ ምንድን ነው ያዙኝ ልቀቁኝ፣ ዋው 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 ያዙኝ ልቀቁኝ፣ እንደ ጠራራ ውሻ እንደ ጌሾ ተክለፈለፍሽ። በቃ እንደ ምን ነው ንፋስ አውሬ ነኝ አልሽ? እሳ ሜላት ተይ እንጂ፣ ኧረ ተይ ንፋስ አውሬ አትሁኒ ሜላት። እኔ ይሄ ምክሬ ነው፣ እኔ የእህትነት ምክሬ ነው። አሳልፈሽ ለሰው አትስጫት። ትመጣልሻለች ደግሞ በሂደት አብረሽ ጋራ ምን የመሰለ ፍየልሽን አቁመሽ፣ ምን የመሰለ ፍየልሽን ከበሩ ላይ አቁመሽ ትጠብቂያቸዋለሽ። ይዞልሽ አብርሽ ከነ ግርማ ሞገሱ ይመጣልሻል በርሽ። አብሽሪ። ስለዚህ ተመችቷታል ሩታ የኔ ማር፣ እንወድሻለን የኔ ውድ ማለት ነው። እሺ ይሄን ያህል ካልኳችሁ ዛሬ ሩታዬ ማሻአላ ተባረካላ አብርሽን surprise አድርገዋል። በጣም ደስ በሚል ሁኔታ እንግዲህ 200,000 በመግባታቸው የእናንተ ደስታ ደስታችን ነው። ሩታዬ እንኳን ደስ አላችሁ እንላለን። ትናንትና TikTok ላይ የነበረውንም ነገር አይተናል ማለት ነው። በድጋሚ ቪዲዮ ደግሞ በሩታዬ ላይ የሆነ ትልቅ surprise አለ ተብሎ ተደግሷል። እሱም እናንተና እኔ ከምጠብቀው በላይ ነው። እንደዚህ ፎቶ ምናምን እንዳትጠብቁ አይደለም፣ ትልቅ surprise መቼም ከዚያ የበለጠ surprise ምንም የለም። በቀጣይ ቪዲዮ የሚመጣ ይሆናል ማለት ነው። እውነቴን ነው የምነግራችሁ፣ የእውነት ነው የምላችሁ። በቀጣይ ቪዲዮ ከአረብ ሀገር ከመዳም ቅመሞች የሚበረከት ስጦታ በትልቅ በትልቅ ነገር surprise አለ ተብሎ ተነግሯል። እንግዲህ እናያለን። ስለዚህ ይህን ካልኩኝ የቡታጀራዎች ልጆች ሁላችሁንም እንወዳችኋለን፣ እናከብራችኋለን፣ ዩቱበሮች ማለት ነው። ይህን ካልኩኝ ዛሬ አብርሽ 200,000 በገባበት ጊዜ ሙቤም አልተገኘም። ሌሎችም እንደዚሁ እነ ኤፍሬም እነ የቲምቢ ሌሎቹም እንደዚሁ አልተገኙም። ለምንድን ነው? ምንድን ነው ማለት አልገባኝም። ጥያቄ ስለሆነብኝ ዛሬ አይምሮዬ ውስጥ ስላስገባሁት ነው። ምንድን ነው ያልተገኙበት? እነ ሀይሜ ሌሎቹም ጓደኞቹ ያልተገኙበት ለምንድን ነው? ኤፍሬም ብቻ ነው ያለ፣ አብርሽና ሩታዬ፣ ሌሎቹም እንደዚህው ድንቅ የሆኑ ጓደኞቻቸው ናቸው ያሉት። አዲስ ጓደኞችን ያይቻቸው አላውቅም እስካሁን ድረስ፣ ዛሬ አዲሴ ናቸው ለእኔ። ስለዚህ አብርሽ እና ሩታዬ በቃ ሰው ቀና ማለት ነው ወይንስ ምንድን ነው? እነ ኤፍሬምም አልተገኙ ሌሎችም እንዴት ለ50,000 እንኳ ለ50,000 እኮ ትግል እንደዚህ ጩጩ ጩጩ እያሉ አይደል እንዴ? ኬክ እየቆረሱ እየተሰባሰቡ አይደል እንዴ? ታዲያ አብርሽ 200,000 ገብቶ 200,000 ያህል ገብቶ እንዴት መጥተው ማሻአላ ተባረካላ ሳይሉት እንዴት ተሰብስቦ ሳያጨበጭቡ ቀሩ? የቅናት ነው ይሄ ጥያቄ። Share አድርጋችሁ አድርሳችሁ ይመለስልኝ please፣ እባካችሁ please። እኔ በአላህ አልላችሁም። Share አድርጋችሁ እና አብርሽ ሩታዬ ራሷ እንድትመልስልኝ እፈልጋለሁ። ከራሳቸው እንድሰማ እፈልጋለሁ። ያልመጡበት መንገዱ ምንድን ነው? ያልተሰበሰቡበት 200,000ን ያህል ገብተው እነሱ ተሰብስበው ለምንድን ነው አብርሽን መብሩክ እንኳን ደስ አለክ ያላሉት? ለምንድን ነው መብሩክ እንኳን ደስ አለክ ወንድም አለም ያላሉት ምንድን ነው? ይህ ጥያቄ ሆኖብኛል። እስኪ commentator ኦችን ግለጹልኝ። እናንተም ትሰሩበት ይገባችኋል። የእውነት ነው የምላችሁ። ምንድን ነው case ኡ?
ሙቤም አልተገኘም። ሙቤ በጣም የሚወዳቸው ጓደኞቹ ናቸው። በጣም የሚዋደዱ ሰዎች ናቸው። ምንድን ነው case ኡ? ይሄ ያልገቡበት ነገር እስኪ ንገሩኝ እስኪ። ያልመጡት እንኳን ደስ አለ ካላሏቸው ምንድን ነው ነገሩ? ነገሮች ምንድን ናቸው? እኔ ፈጣሪ ጠብቃችሁ፣ ሌላ የምለው ነገር የለኝም። ሩታዬ እንወድሻለን፣ እናከብርሻለን። አብርሽም እንደዚያው እንወድካለን። ወንድማችን ነክ። ሩታዬን ተንከባከብልን፣ እንዳታስከፋብን። እንግዲህ ሜላትም የምትለውን እየሰማችሁ ነው። መልዬ ደግሞ እባክሽ ወደ ራስሽ ተመለሽ። ተይ፣ እኛ የመዳም ቅመሞች ቅርቦች ነን፣ እናቀማጥልሻለን፣ እናውቅበታለን፣ ግጥምን እንገጥምልሻለን። ስለዚህ ተይ መልዬ፣ ተይ ተይ ተይ፣ ወደ ራስሽ ተመለሽ። ትልቅ እህት እኮ እናት ማለት እኮ ነው ሜላት።